ቀኑ September 7 ነው። የሰው ልጅ ሊያያቸው ከሚችሉ እጅግ በጣም አስደናቂ ከሆኑ ነገሮች መካከል በዚህ ቀን ምሽት ላይ በኢትዮጵያ ሰማይ እንዲሁም በሌሎች አራቱ አህጉራት ማለትም ኤሮፕ፣ አፍሪካ፣ ኤዥያ እና አውስትራሊያ ሊያዩት የሚችሉት አስደናቂ ክስተት ነው። ይህ ትዕይንት ታዲያ ጨረቃን ቀይ አድርጎ ለ82 ደቂቃ የቆየ ሲሆን blood moon eclipse ይባላል። በፀሐይና በምድር መካከል ጨረቃ ሾለክ ብላ የምትገባ ሲሆን በጨረቃ ፍንጣሪ ላይ ይሄ ፀሐይ በሚያበራበት ወቅት ጨረቃዋ ቀይ መስላ ትታያለች። የ September 7ቱ ትዕይንት ሁሉም ሰው ወደ ላይ አንጋጦ ስልኮቹን ደቅኖ ሲቀርጸው የነበረ ትዕይንት ሲሆን እኛ ግን ዛሬ ይዘንላችሁ የመጣነው አንድ ጉዳይ ቢኖር በእውነት ይሄ አንዳች በተፈጥሮ ላይ ሊያጋጥም የሚችል ተራ ትዕይንት ነው ወይስ ምድርን ሊያነቃ የሚችል፣ ይህን ትዕይንት ተመልክተን ከዚህ በፊት እንደነበርነው እንዳንኖር የሚያደርግ አንዳች ምልክት ይሆን ይሆንን? መጽሐፍ ቅዱሳዊ የሆነ ምልክት እየተፈጸመ ነው ወይስ አንዳች ዝም ብሎ በተፈጥሮ መካከል ሊያልፍ የሚችል ድርጊት ነው? ይህንን ጥያቄ በዚህ ቪዲዮ እንመልሳለን። ትላንትና ሲታይ የነበረውን eclipse ወይም blood moon የደም ጨረቃ የተባለውን ትዕይንት 6 ቢሊየን የሚሆኑት የምድራችን ሕዝቦች ሲመለከቱት አምሽተዋል። ታዲያ ይሄ ሁሉ ሕዝብ በአንድ ጊዜ ሲያየው ምናልባትም ለዓለም መልእክት እየሆነ እንደሆነ፣ ምልክት እየሆነና እንድንነቃ የተፈለገ አንዳች ከብዙ ሺህ ዓመታት በፊት የተነገረ ትንቢት እንደሆነ አስተውላችሁ ታውቃላችሁ? በመጽሐፍ ቅዱሳችን በትንቢተ ኢዩኤል ምዕራፍ 2 ቁጥር 31 ላይ እንዲሁም በሐዋርያት ሥራ ምዕራፍ 2 ቁጥር 20 ላይ እንዲህ የሚል ቃል አለ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል ይላል። እንዲሁም ደግሞ በዮሐንስ ራእይ 6ኛው ምዕራፍ 12ኛው ቁጥር ስለ ስድስተኛው ማኅተም በተፈታ ጊዜ ታላቅ የምድር መናወጥ እንደሚሆን፣ ፀሐይ እንደ ማቅ ጠጉር ጥቁር እንደሆነ፣ ጨረቃም በሞላው እንደ ደም እንደሆነ ይናገራል። ነገር ግን ይህ ጥቅስ ብቻውን የአሁኑ የ September 7ቱን ትዕይንት ያብራራል ማለት አይደለም። ምክንያቱም በመጽሐፍ ቅዱስ ላይ እየተናገረ ያለው ጥቅስ ጨረቃ ወደ ደም ትለወጣለች ነው እንጂ የሚለው ወደ ቀይ color ትለወጣለች አይልም። ይህ የዕብራይስጡ ቃል በጆኤል ላይ የሚገኘው ዳም የሚል ሲሆን ዳም ማለት በትክክለኛው ደም የሚለውን የሚያሳይ እንጂ ቀለም የሚያሳይ አይደለም። እንዲሁም በግሪኩም ቢሆን ተመሳሳይ የቃሉ ፍቺ የደምን መልክ እንጂ አንድን color ይለውጣል ማለት አይደለም። ነገር ግን ይህ ማለት በፍጹም ከመጽሐፍ ቅዱስ ጋር የሚገናኝ አይደለም እንድንልም አያስችለንም። ምክንያቱም መጽሐፍ ቅዱስ ላይ በግልጽ የሰማያት አካሎች የእግዚአብሔርን ክብር የሚናገሩ እንዲሁም ደግሞ ምልክቶችን የሚገልጹ መሆናቸውን እንዳትዘነጉ። ከዚህም ውስጥ ትልቅ ምሳሌ የሚሆነን የጌታችን የኢየሱስ ክርስቶስ መወለድ በሆነ ጊዜ ኮከብን ተከትለው የመጡት እነዛ ጠቢባን ሰዎች ናቸው። በእውነት በሚገርም ሁኔታ መንፈሳዊ የተባሉት የቤተ ክርስቲያን ሰዎች ያልተረዱትን እውነት ጠቢባን ሰዎቹ እንዴት ተረዱ ካላችሁን፣ በኮከብ ቆጠራ ሳይንስ ወይም በአስትሮኖሚ ሳይንስ በዛች ጊዜ የምትወጣዋ ኮከብ የዳዊት ኮከብ እንደምትባልና ንጉሥ እንደሚወለድ ከረጅም ጊዜ በፊት በተጻፈ ትንቢት ያለውን አንብበው ሲያጠኑና ሲመራመሩ የቆዩ ናቸው። ስለዚህ በሰማያት ላይ የምናያቸው ተንጣለው ያሉ ከዋክብት፣ ጨረቃና ፀሐይ የእግዚአብሔርን ክብር የሚናገሩ ምልክቶች እንደሆኑ መዘንጋትም የለብንም። ስለዚህ ጨረቃ ወደ ደም ትለወጣለች ሲል በቀጥታ ጨረቃ ደም ትሆናለች ማለት ላይሆንም ይችላል። ምክንያቱም የደም color ን ከዚህ ይዘን አንጋጠን ስናያት ከያዘች ለእኛ እንደ አንዳች ምልክት እንደሆነ ልንዘነጋውም አይገባም። እግዚአብሔር በሰማያት አካላቶች ለሰው ልጆች አንድን መልእክት ያስተላልፋል። ለምሳሌ ደመናው ሲደምን ሊዘንብ እንደሆነ እናውቃለን። ደመናው በሌለበት ደግሞ ፀሐይ አንጋጣ ምድርን እንደምታደርቅም እናውቃለን። ፀሐይ ስትገባ መሸ እንላለን። ጠዋት ላይ ብርሃኗን ብቅ ስታደርግ ሊነጋ እንደሆነ እናውቃለን። ልክ በዚሁ ፀሐይና ጨረቃ ዘመናትን የሚናገሩ፣ ቀናትን፣ ወራትን የሚናገሩ የሰማይ ምልክቶች ሊሆኑ እንደተፈጠሩም ልንዘነጋው አይገባም። በዘፍጥረት ምዕራፍ 1 ቁጥር 14 ላይ እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ አለ። ስለዚህ እነዚህ የሰማይ ፍጥረታት ለዘመን ምልክቶች የተቀመጡም እንደሆኑ መዘንጋት የለብንም። ታዲያ በእውነት የዘመናት ምልክቶች ናቸው ካልን በትላንትናው ዕለት የታየውን ክስተት እንደ ነገሩ የሆነ ነገር ብቻ አድርገን ልናየው አይገባም። ይልቁንስ ለዘመናት አንዳች ምልክት እንደሆነ ልናስተውል ይገባል። ትልቁ ጥያቄ ታዲያ ምን አይነት ምልክት ነው ብለን ልንጠይቅ ይገባል። የፀሐይ መውጣት ንጋትን የሚያሳይ ምልክት ከሆነ፣ የጨረቃ መውጣት ምሽትን የሚያሳይ ምልክት ከሆነ፣ የጨረቃ ወደ ደም መቀየር እንዲሁም የፀሐይ መጨለም ምን አይነት ምልክት እያሳየን ይሆን? በመጽሐፍ ቅዱሳችን በዘፍጥረት ምዕራፍ 1 ቁጥር 14 ላይ ምልክት የሚለውን ቃል በግልጽ ለመለኮታዊም ምልክት የሚጠቀምበት ቃል ነው። ምን ማለት ነው? እግዚአብሔር ለሰው ልጆች አንዳችን ነገር የሚገልጥባቸው ምልክቶችም ናቸው ማለት ነው። በተመሳሳይ መልኩ መዝሙረኛው ዳዊት በ19ኛው ምዕራፍ ላይ እንዲህ ሲል እንሰማዋለን። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች ይላል። ታዲያ የመጀመሪያው እነዚህ የሰማያት የምንመለከታቸው ነገሮች በሙሉ በመጀመሪያ የእግዚአብሔርን መገኘትና የእጆቹን ሥራ የሚናገሩ ነጸብራቆች ናቸው። ለማንኛውም ላስተዋለ ሰው ጨረቃን ተመልክቶ፣ ፀሐይን ተመልክቶ፣ ከዋክብቶችን ተመልክቶ አንዳች እነዚህን ዲዛይን ያደረገ፣ የገነባቸው፣ በስፍራቸው ያስቀመጣቸው፣ ቀንና ማታ እንዲመላለሱ እንዲወጡ ያዘዛቸው አካል እንዳለ ምንም አይነት ጥርጥር የለውም። ከዚህ ባለፈ ግን እነዚሁ በሰማይ የምናያቸው ምልክቶች ትንቢታዊ የሆነ ንግርት ያላቸውና የሚናገሩት አንዳች ምልክት እንዲኖር ተደርገው የተቀመጡ ምልክቶች ናቸው። ለዚህ ትልቅ ምሳሌ የሚሆነን ጌታችንና መድኃኒታችን ኢየሱስ ክርስቶስ ራሱ የተናገራቸው ንግግር ናቸው። ስለ መጨረሻው ዘመን እንዴት ይሆናል፣ የመጨረሻው መምጣት ምንድን ነው ምልክቱ ብለው በጠየቁት ጊዜ በግልጽ ከምልክቶቹ መካከል አንዱ የተናገረው በሰማይ በጨለማና በብርሃን የሚሆኑትን ምልክቶች ነው። እንደዚህ ይላል ማቴዎስ ወንጌል ምዕራፍ 24 ከቁጥር 29 ጀምሮ። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል። በሌላ ስፍራ ደግሞ ኢሳይያስ መጽሐፍ ላይ እነዚሁ የሰማይ ኃይላት ፍርድን የሚገልጹ ምልክቶች እንደሆኑ ይናገራል። ትንቢተ ኢሳይያስ ምዕራፍ 13 ቁጥር 10 የሰማይም ከዋክብትና ሰራዊቱ ብርሃናቸውን አይሰጡም፣ ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም በብርሃኑ አያበራም። ዓለሙን ስለ ክፋታቸው ክፉዎቹንም ስለ በደላቸው እቀጣለሁ፣ የትዕቢተኞቹንም ኩራት አዋርዳለሁ ተብሎ ተጽፏል። አሁን ግን ከሁሉ በላይ ልንነቃ የሚገባው አንድ ነገር አለ። አማኞች ከሆናችሁ ይህንን ነገር ልብ ብላችሁ ስሙ። በመጽሐፍ ቅዱስ ላይ ስለ መጨረሻው ዘመን፣ ስለ ክርስቶስ ዳግም ምጽአት የተነገሩ ትንቢቶች በሙሉ 81% የሚሆኑት በትክክል የተፈጸሙ ናቸው። የቀሩትም 19% የሚሆኑት ብቻ ናቸው። ታዲያ ከነዚህ 19% የሚሆኑት ውስጥ አንዶቹ እነዚህ በሰማይ የሚታዩ ምልክቶች ናቸው።
ለምሳሌ በትንቢተ ኢዩኤል ምዕራፍ 2 ላይ ካለው እንጀምር። እስቲ አካሄዳቸው እንዴት ነው? በትላንትናው ዕለትስ ስናየው የነበረው የደም ጨረቃ ከነዚህ ምልክቶች አንዱ ይሆን ይሆን? ከመጀመሪያው ጀምሮ እንመልከት። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 29 ጀምሮ፣ ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ፣ በላይ በሰማይ ድንቆችን አሳያለሁ፣ በታች በምድር ደምና እሳት የጢስም ጭጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል ይላል። እስቲ በደንብ አስተውሉ። መጀመሪያ ምልክቶች እንደሚሆኑ ይናገራል። እነዚህ ምልክቶች የእግዚአብሔር ቀን ሳይመጣ የሚሆኑ ናቸው። ከነዚህ መካከል በመጀመሪያ ላይ የተጠቀሰው ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ የሚለው ነው። ይኸው ምልክት መጽሐፍ ቅዱስ በሐዋርያት ምዕራፍ 2 ላይ በግልጽ ይህ ነገር እንደተፈጸመ ማየት እንችላለን። ከዛ በኋላ ደግሞ በላይ በሰማይ ድንቆችን አሳያለሁ የሚል ምልክት ነው። እነዚህ ምልክቶች በምን ያህል ርቀት በምን ያህል ዘመን ልዩነት ሊፈጸሙ እንደሚችሉ በእርግጥ አይታወቅም። ነገር ግን መንፈስ ቅዱስ በወንዶችና በሴቶች ልጆች ላይ ከፈሰሰ በኋላ የሚቀጥለው ምልክት በላይ በሰማይ የሚታዩ ድንቆች እንደሆኑ አንዱ ማሳያ ይሄ ነው። ቀጥሎ ደግሞ በላይ በሰማይ ከሚታዩ ምልክቶች በኋላ በምድርም ደመናና እሳት የጢስም ጭጋግ ነው ብሎ ይናገራል። ይህ ሁሉ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ መሆኑን እንደሆነ እንዳትዘናጉ። ስለዚህ ያንን የመንፈስ ቅዱስን በሰዎች ላይ መውረድ ምልክት አይተናል። ከዛ በኋላ በሰማይ ደግሞ የሚታዩ ምልክቶች በቀጣይነት ይቀጥላሉ። በስተመጨረሻም በምድር ላይ ደግሞ የሚታዩት ምልክቶች ይቀጥላሉ። ከዛ በኋላ የሰው መምጣት ወይም አስፈሪው የተባለው የእግዚአብሔር ቀን የፍርድ ቀን ሊሆን እንደሚችል መጽሐፍ ቅዱስ በግልጽ ይናገራል። አሁን በምድራችን ላይ እየተከሰተ ያለው የመልክዓ ምድር ሁኔታ በእርግጠኝነት በግልጽ እነዚህ ምልክቶች በማሳየት ላይ ይገኛል። ተመራማሪዎች፣ አጥኚዎች እየሆነ ያለውን ነገር እንኳን ማብራራት እስከማይችሉ ድረስ እጅግ በጣም ልዩ ልዩ እንግዳ የሆኑ ምልክቶች በምድራችን ላይ የሆኑ ይገኛል። እንዲህ አይነቶችን ነገር ግን ስንሰማ እንደ አማኝ ልባችን ሊረበሽ፣ ልንደነግጥና ወይ ጉዴ መጣብን ልንል አይደለም። ምክንያቱም መጽሐፍ ቅዱስ አሁንም ሲናገር ለኛ የሚመጣብን ሳይሆን የሚመጣልን ታላቅ የምስራች ነውና። ነገር ግን ያ ማለት ተዘጋጅተን ልንኖር እንደሚገባም ማሳያ ነው። አዎ በእርግጥ ሊወስደን የሚመጣው ሙሽራችን ሊወስደን ይመጣል። ነገር ግን አንድ ነገር እንንገራችሁ። ይህ የጨረቃ ደም ሆኖ መለወጥ ምናልባትም ለኛ በዚህ ዘመን ከንጥቀት በፊት የሚታይ ምልክት ላይሆን ይችላል። አሁን ግን እንደ ማንኛውም ምልክት፣ እንደ ሰማይ ምልክት ማንቂያም ሊሆን ይችላል። ይልቁንስ ግን በእርግጥ በትንቢተ ኢዩኤል ላይ ሲነገር የነበረው እንዲሁም ደግሞ በራእይ መጽሐፍ ምዕራፍ 6 ላይ ሲነገር የነበረው ጨረቃ ወደ ደም መቀየር ቤተ ክርስቲያን ከተነጠቀች በኋላ ለእስራኤል ሕዝብ ምልክት ይሆን ዘንድ ይነቁና መሲሁ እውነተኛው እንደሆነ እንዲያውቁ ለማስተዋል የሚረዳ የሰማይ ምልክት እንደሆነ በግልጽ ይታወቃል። ስለዚህ ከክርስቶስ ቤተ ክርስቲያን መወሰድ በኋላ እዚህ ለሚቀሩ እስራኤላውያኖች እንዲሁም ደግሞ ሌሎች ያንን ምልክት አይተው በሰማይ በሚታየው ምልክት አማካይነት መጽናት እንዲችሉ በታላቅ መከራ ውስጥ ተፈትነው መዳን ይችሉ ዘንድ ምልክት ሊሆናቸው እንደሚችል በራእይ መጽሐፍ እንዲሁም በትንቢተ ኢዩኤል ላይ የሚናገረው ያንን የሚያሳይ ነው። ከነዚህ ሁሉ ግን ባለፈ ሌሎች ተከታታይና ተደጋጋሚ ምልክቶች በምድራችን ላይ ሲሆኑ አይተናል። ለምሳሌ ውሃ ወደ ደም መለወጥ እንዲሁም ደግሞ የኤፍራጥስ ባህር መድረቅ ናቸው። እንደ አውሮፓውያን አቆጣጠር ከ2022 ጀምሮ የኤፍራጥስ ወንዝ ከዚህ በፊት ሆኖ በማይታወቅ ሁኔታ እጅግ በጣም እየወረደና እየደረቀ ነው። በዛ አካባቢ ይፈስ የነበረው ውሃ በ70% የሚያክል መቀነስ አድርጓል። ታዲያ ይህም ምልክቱ ይሆን ይሆን? የመጨረሻውን ዘመን ተነግሮ የነበረውን ትንቢት ፍጻሜ እያየን ይሆን? እስቲ ያስቡት። ለብዙ ሺህ ዘመናት ሲፈስ የነበረው ታዋቂ የሆነው ያ ወንዝ መድረቅ ሲጀምር እንዲህ ብዬ ብነግራችሁስ ይህ ሊሆን እንደሚችል በብዙ ሺህ ዓመታት በፊት በትንቢት መጽሐፍቶች ተጽፎ እንደነበረ ታውቃላችሁ? ይህም ምልክቱ በመጨረሻው ዘመን ሊካሄድ ላለው ለታላቁ ጦርነት እየተመቻቸን መሆኑን ማሳያ ነው። ታዲያ መጽሐፍ ቅዱስ ስለዚህ ወንዝ መድረቅ በግልጽ ለምን እንደሚደርቅና መቼ እንኳን እንደሚደርቅ ይናገራል። ይህንን ግን ብዙ የዓለም ሚዲያዎች ላይነግሯችሁ ይችላል። ሚስጥሩንም ለማወቅ ወደ መጽሐፍ ቅዱስ መሄድ ግድ ይለናል። በመጀመሪያ ስለ ኤፍራጥስ ወንዝ እስቲ ትንሽ እንንገራችሁ። የማዕከለኛው ምስራቅን በሙሉ የህይወት መስመር የሆነ የንግድ ማዕከል የሆነ በጣም ወሳኝ ወንዝ ነው። ላለፉት 4000 ዓመታት ሲፈስ የኖረ ወንዝ ነው። ለሰዎች ስልጣኔ ትልቅ አስተዋጽኦ እያደረገና ቱርክን፣ ሴሪያንና ኢራቅን ያማከለ ወንዝ ነበር። ባለፉት ዓመታት ውስጥ ግን ድራማ በሚመስል መልኩ የዚህ ወንዝ አቅም እየወረደ መጣ። ለብዙ ጊዜ ተሰውረው የነበሩ የጥንት ነገሮችም መታየት ጀመሩ። በመጽሐፍ ቅዱስ ላይ ተሸሽገው የነበሩ ብዙ ዘመን የቆዩ ዋሻዎች መገለጥ ጀመሩ። ታዲያ በመጽሐፍ ቅዱስ ላይ ስለዚህ ወንዝ ከአንድ ጊዜ በላይ ሁለት ጊዜ ተጽፏል። ይህንንም በማጥናትና በማወቅ ቀጥሎ የምነግራችሁ ነገር አሁን የየትኛው ትንቢታዊ ዘመን ውስጥ እንዳለን እንድንረዳ ያደርገናል። የመጀመሪያው ስለ ውሃ መድረቅ የተናገረው ትንቢት በትንቢተ ኤርምያስ መጽሐፍ ላይ ምዕራፍ 50 ላይ ነበር። ይህም ትንቢት በባቢሎን ላይ የተነገረ ትንቢት ነበር። ባቢሎን በጊዜው ጣዖት አምላኪነትን ነገስታቶቿ በመታበይና እንግዳ ጣዖታትን በማምለክ እንዲሁም ደግሞ ወጣቶቿ፣ ሽማግሌዎቿ፣ ነቢያቶቿ ውሸትን የሚናገሩ እግዚአብሔርን የሚጠሉና በትዕቢት የተሞሉ በመሆናቸው ይህንን ምልክት በመጽሐፉ ላይ ሲናገር እናያለን። ትንቢተ ኤርምያስ ምዕራፍ 50 ቁጥር 38። እርሷ የተቀረጹ ምስሎች ምድር ናት፣ እነርሱም በጣዖታት ይመካሉና ድርቅ በወኖቿ ላይ ይሆናል፣ እነርሱም ይደርቃሉ ይላል። አዎ፣ ይህ የተነገረላቸው የባቢሎን ወንዞች መካከል አንደኛዋ ኤፍራጥስ ናት። ሁለተኛዋም ቴግረስ የተባለችው ወንዝ ናት። ሁለቱም ታዲያ በዚህ ሰዓት ደርቀዋል። ማዳመጣችሁን ቀጥሉ። የበለጡ ነገሮችን ልንነግራችሁ ነው። ሁለተኛው ትንቢት ደግሞ በራእይ መጽሐፍ ላይ ይገኛል። ይሄኛው በጣም የሚያስገርመው ነው። ይሄኛው ትንቢት ግን የተነገረው በሰባቱ የመከራ ዓመት ማለትም ቤተ ክርስቲያን ከተነጠቀች በኋላ ስለሚካሄደው ድርጊት ነው። በዚህ ጊዜ ታዲያ የኤፍራጥስ ወንዝ ላይ የሚካሄድ አንድ ሁነኛ ሁኔታ አለ። በራእይ መጽሐፍ ምዕራፍ 6 ከቁጥር 1 እስከ 17 ታገኙታላችሁ። ፍርዱ የሚጀምረው ከመጀመሪያው ማህተብ መፈታት ጀምሮ ነው። በሱ ብቻ ግን አያበቃም። ደግሞ በምዕራፍ 8 ከ1 እስከ 5 ላይ በሚነፉት መለከቶች እያንዳንዱ ራሳቸውን የቻሉ መቅሰፍቶችን ይዘው ይመጣሉ። ሌላው ደግሞ ስለሚፈሱ ጽዋዎች በዮሐንስ ራእይ ምዕራፍ 16 ላይ ይጀምራል። 7 ጽዋዎች ይፈሳሉ። ከሁሉ ግን የሚያስጨንቀው የእነዚህ የጽዋዎቹ መፍሰስ ነው። በምድር ላይ ያሉ ሰዎችን ሁሉ ሊያጠፋ የሚችል ጽዋ ይፈሳል። ከነዚህ ሁሉ ስድስተኛው ጽዋና ከ2 እስከ መጨረሻው ያሉ ፍርዶች በሙሉ የሚያነጣጥሩት በኤፍራጥስ ወንዝ አካባቢ ነው። ራእይ ምዕራፍ 16 ቁጥር 12 ምን እንደሚካሄድ በግልጽ ይነግረናል። እንደዚህ ይላል። ስድስተኛውንም ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይም መውጫ ለሚመጡ ነገሥታት መንገድ እንዲሰናዳላቸው ውሃው ደረቀ። ከዘንዶውም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሦስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገሥታት ይወጣሉ ይላል። እዚህ ክፍል ላይ የሚነግረን አንዳች ነገር አለ።
ይሄ ወንዝ ዝም ብሎ በከንቱ አይደርቅም። ይልቁንስ አንድ መንገድን የሚያመቻች ነው። ይህም መንገድ ለጦርነት የተመቻቸ መንገድ ነው። ለየትኛው ሰራዊት ነው የተመቻቸው? ወዴትስ ነው የሚሄደው ላላችሁ፣ ከምስራቅ ለሚመጡ ሰራዊቶች ወደ አርማጌዶን የጦርነት ሜዳ እየተሰለፉ ለሚገኘው ጦርነት ነው። አዎ፣ በራእይ ምዕራፍ 16 ቁጥር 16 ላይ የሚናገረው የኤፍራጥስ ወንዝ መድረቅ ለአርማጌዶን ለመጨረሻው ጦርነት የተመቻቸ ነው። ቀጥሎ ባሉት ክፍሎች ውስጥ ጌታ ኢየሱስ የእግዚአብሔርን ሰራዊት እየመራ ጠላቶቹን ሁሉ የሚያጠፋበት ስፍራም እንደሆነ ይናገራል። አሁን ትልቁ ጥያቄ የሚሆነው እዚህ ጋር ነው። አሁን በምድራችን ላይ እየተከሰቱ እያሉ የምናያቸው ነገሮች የዚህ የመጨረሻው ዘመን ጅማሬ ምልክቶች ይሆኑ? ይህንን የምናውቅበት አምስቱን ጥቃቅን ምልክቶች እንንገራችሁና ይህንን ቪዲዮ እናጠናቅቃለን። የመጀመሪያው ከዚህ በፊት እንደዚህ አይነት ነገሮች መከናወናቸው ናቸው። አንዳንድ መጽሐፍ ቅዱስ ምሁራን እንደሚናገሩት ነቢዩ ኤርሚያስ የተናገረው ትንቢት በ539 BC ላይ የተፈጸመ ነው ብለው ይናገራሉ። ይህም ማለት በዳንኤል ዘመን ንጉሥ ዳርዮስ ወደ ባቢሎን ከመግባቱ በፊት በባቢሎን የነበረው ታላቅ ግንብ እንደ ቀላል ዝም ብሎ የሚገባበት አልነበረም። ይልቁንስ ከግንቡ ባሻገር ባቢሎን በወንዝ የታጠረችም ነበረች። ስለዚህ በዛ ጊዜ ሌሊቱን ንጉሥ ዳርዮስ ሰራዊቶቹን አሰልፎ ውሃውን አድርቆ መግባት እንደቻለ ይነገራል። ይህ ነገር የዚህን ጊዜ ተፈጽሞ ሊሆን ይችላል ምናልባትም። ነገር ግን ንጉሥ ዳርዮስ ይህንን ያደረገው የውሃውን አቅጣጫ በማስቀየር ነበረ። ሁለተኛው ደግሞ ሊሆን የሚችለው ነገር ቢኖር የተፈጥሮ ድርቅ አጋጥሞት ሊሆን ይችላል። በዚህ ስፍራ ላይ ከባድ በረሃና ሙቀት አጋጥሞት የተፈጥሮ ድርቅ ውስጥ ሆኖ ሊሆን ይችላል። ሶስተኛው ደግሞ እውነትም እንደተነገረው ይህ የኤፍራጥስ ወንዝ መድረቅ አሁን በዘመናችን ላይ የሆነ ያለ እየተፈጸመ ያለው ምልክትስ ቢሆን? አዎ ሊሆን ይችላል። ሌሎች በምድራችን ላይ የሆኑ ካሉ ምልክቶች አንጻር ይህ የመጨረሻው ዘመን ምልክት ሊሆን ይችላል። አራተኛው ምናልባት የኤርሚያስ ትንቢት ገና ሊፈጸም ያለ መጽሐፍ ቅዱስ በራእይ መጽሐፍ ላይ እንደሚናገረው በመጨረሻው ከቤተ ክርስቲያን መነጠቅ በኋላ የሚካሄድ ነገር ሊሆንና የዛ ጅማሬ ጭምጭምታ ግን አሁን እየታየ ሊሆንም ይችላል። አምስተኛ ምናልባትም ይሄ ነገር ሁለት ጊዜ የሚፈጸምስ ቢሆን፣ ማለትም የመጀመሪያው ሁላችን እንድንነቃ እንድናስተውል የእግዚአብሔርን ኃይል እንድናውቅ፣ ሁለተኛው ደግሞ እንደተነገረው በመጨረሻው ዘመን ለአርማጌዶን ጦርነት ሁሉን የሚያመቻች ቢሆንስ? ይህም ሆነ ያ ግን አንድ እርግጠኛ የምንሆንባቸው ነገሮች አሉ። እነዚህ የመጨረሻዎቹ ከፍርድና ከአርማጌዶን ጦርነቶች በፊት የሚካሄዱ ነገሮች ውስጥ የቤተ ክርስቲያን መነጠቅ ቀዳሚ ሁኔታ ነው። ስለዚህ እውነተኛ አማኝ የሆነ በሙሉ እነዚህ ነገሮች አያሳስቡትም። ይልቁንስ ጊዜው እየደረሰ መሆኑን እንዲያውቅና በይበልጥ ወንጌልን ለዓለም ሁሉ ሊያበስር ብድግ ሊል ይገባዋል። ምክንያቱም ቀኒቱና ሰዓቲቱ ከማይታወቁ ነገሮች መካከል አንደኛው ንጥቀት ነው። በሚገርም ሁኔታ የመጨረሻው ዘመን የክርስቶስ ዳግም ምጽአት ምልክቶች እንጂ የቀሩት ስለ ንጥቀት የተነገረው ነገር ላይ ምንም አይነት ያልተፈጸመ ምልክት የለም። ስለዚህ ምናልባትም ዛሬ ማታ አሊያም አሁን አሊያም ከአንድ ዓመት ወይ ከ10 ዓመት በኋላ እንኳን ንጥቀት በድንገት ሊሆን እንደሚችል ነው መጽሐፍ ቅዱስ የሚናገረው። ሌሎች ምልክቶች ከንጥቀት በኋላ የሚታዩ በመሆናቸው ለንጥቀት ግን ምንም አይነት ያልተፈጸመ ምልክት ባለመኖሩ ዛሬውኑ የተዘጋጀን ልንሆንና የነቃን ልንሆን ያስፈልጋል። ቅዱስ ቃሉ እንደሚናገረው ኢየሱስ ክርስቶስ እየታገሰ ያለው የመምጣቱ ተስፋ የዘገየ የሚመስለን ጌታ እየታገሰ ያለው ያልዳኑትን ነው። ምክንያቱም ኢየሱስ የሚፈልገው ያልዳንነው በሙሉ እንድንድን እንጂ እየተደናበርንና እየተደናገጥን መጣ አልመጣም እንድንባባል አይደለም።
ስለዚህ ምልክቶቹን ዛሬ የምታዩ ሁሉ ለነገ ሰዎች ሁሉ ይድኑ ዘንድ ጌታ ኢየሱስ በመጣ ጊዜ፣ ተስፋው በተፈጸመ ጊዜ ሁላችንን ይዞን ወደ ዘላለም ቤታችን እንዲወስደን ወንጌልን በትጋትና በንቃት ላልሰሙት ሰዎች ልናሰማ ግድ ነው። ይህ ሁሉ ምልክት ምሳሌው ይኸው ነው። ይህንን መልእክት የምትመለከቱ ምናልባትም የመዳኔን ነገር እርግጠኛ አይደለሁም፣ በኃጢአት ሕይወት ውስጥ ነኝ፣ ጌታ ኢየሱስ ክርስቶስን አምኜ አልተቀበልኩም የምትሉ ከሆነ ዛሬ ነገ ሳትሉ የመዳን ቀን አሁን ነውና እንደሚለን ቅዱስ ቃሉ አሁኑ ድነትን እንድትቀበሉ እናሳስባችኋለን። ይህንን ለማድረግ መጽሐፍ ቅዱስ በሮሜ መጽሐፍ ላይ ምዕራፍ 10 በግልጽ ይናገራል። ሰው በልቡ አምኖ በአፉ መስክሮ እንደሚድን ይናገራል። በልባችን አምነን በአፋችን የምንመሰክረው ኢየሱስ ክርስቶስ ጌታ እንደሆነና እግዚአብሔርም ኢየሱስ ክርስቶስን ከሙታን እንዳስነሳው በማመን ነው። ምናልባት ይህንን ቃል ኪዳን አሁን መግባት እፈልጋለሁ፣ የድነቴን ነገር ማረጋገጥ እፈልጋለሁ፣ አሁን ይህን ማድረግ እችላለሁ ወይ ለምትሉ፣ አዎ ትችላላችሁ። ባላችሁበት ስፍራ ይህንን እያዳመጣችሁ ከሆነ ከልባችሁ እጆቻችሁን አንሱና ይህንን ቃል ኪዳን ከኔ በኋላ አብራችሁ በሉ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስ ስለ ኃጢአቴ እንደ ሞተልኝ ከሞትም እንደ ተነሳልኝ በልቤ አምናለሁ። በአፌም ኢየሱስ ክርስቶስን የሕይወቴ ጌታ አድርጌ እመሰክራለሁ። እግዚአብሔር አምላክ ሆይ፣ ልጅህ አድርገህ ስለተቀበልከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህንን ጸሎት ከልባችሁ ከጸለያችሁ ከዛሬ ጀምሮ ጌታ ኢየሱስ ክርስቶስን አምናችሁ ድናችኋል። የእግዚአብሔር ልጆችም ሆናችኋል። ልጆቹ ትሆኑ ዘንድ ስልጣንን ተሰጥቷችኋል። ነገር ግን ከዚህ በኋላ በመንፈሳዊ ሕይወታችሁ እንድታድጉ፣ እንድትበረቱ፣ ሌሎችን ብዙዎችንም እንድታስመልጡ የእግዚአብሔርን ቃል የምትማሩበት ቤተ ክርስቲያን ኅብረት ማድረጋችሁን እንዳትረሱ። ሶስት ነገር ከእናንተ ይጠበቃል። የመጀመሪያው በጸሎት ከእግዚአብሔር ጋር የግል ኅብረት ማድረግ፣ የእግዚአብሔርን ቃል ማጥናትና ማንበብ። ሁለተኛው ቤተ ክርስቲያን በመሄድ ከቅዱሳን ጋር ኅብረት ማድረግ። ሶስተኛው በጥልቅ በግልጽ የእግዚአብሔርን ቃል ካነበባችሁና ከተረዳችሁ በኋላ ወንጌልን ለፍጥረት ሁሉ መስበክ። እነዚህን ብታደርጉ በሕይወታችሁ ላይ ትልቅ ለውጥ ታመጣላችሁ። የመዳንን ተስፋ ብቻ ሳይሆን የጌታ ኢየሱስ ክርስቶስን መምጣት ትጠባበቃላችሁ። ይህንን ቪዲዮ ሌሎች ብዙዎች እንዲማሩበትና እንዲጠቀሙበት ለ10 ሰዎች share በማድረግ ወደዚህ መጥተው እነሱም እንዲድኑ እንዲሁም ደግሞ ስለ ክርስቶስ መምጣት እንዲነቁ አድርጓቸው። መልካም ጊዜ።